صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستهديه ونشكره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، ولا ضد ولا ند له، ولا حيز ولا مكان ولا جهة له، ولا جسم ولا حجم ولا جثة له. جل ربي لا يشبه شيئا ولا يشبهه شيء مهما تصورت ببالك، فالله لا يشبه ذلك. وأشهد أن سيدنا وحبيبنا وعظيمنا وقائدنا وقرة أعيننا محمدا عبده ورسوله وصفيه وحبيبه، صلى الله عليه صلاة يقضي بها حاجاتنا ويفرج بها كرباتنا ويكفينا بها شر أعدائنا، وسلم عليه وعلى آله سلاما كثيرا. إن شاء الله تعالى የዛሬው ደርሳችን ስለምንድን ነው የሚሆነው? ترغيب وترهيب وقصة الشاب في زمن سيدنا عمر رضي الله عنه። በሰይዱና ዑመር ብን አልኸጣብ የነበረ አንድ ወጣት ልጅ ነው። ስለሱ ኢንሻ አላሁ ተዓላ ቅሳ የምናይ ይሆናል ማለት ነው። ከዚያ በፊት በአንድ ሐዲስ አስታውሳችኋለሁ። ረሱሉ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኢዛ ማተ አሐዱኩም፣ አንድ ሰው ከሞተ፣ ፈሰወይቱም ዐለይሂ ቱራብ፣ ከዚያም አፈር ከመለሳችሁበት፣ ፈልየቁም አሐዱኩም ዐላ ረእሲ ቀብሪሂ፣ በሰውየው የራስ ግርጌ ወደሚገኝበት የቀብር ክፍል እዛ ጋር አንደኛችሁ ይቁማሉ። ثم يقول፣ ከዚያም ለሞተው ሰው ለተቀበረው ሰው እንዲህ ይበለው አሉ። ያ ፉላን እብነ ፉላን፣ ያ ፉላን እብነ ፉላና፣ ያ ፉላን እብነ ፉላና፣ አንተ እከሌ የእከሊት ልጅ ብለው ይጥራው አሉ። ፈኢነሁ የስመዑ ወላ ዩጂብ፣ አይ ላ የስተጢዑ ልጀዋብ፣ ይሰማል ግን መልስ መስጠት አይችልም አሉ በዚህን ሰዓት። ثم يقول፣ ከዛ ሁለተኛም እንዲህ ይበለው አሉ። ያ ፉላን እብነ ፉላና፣ አንተ እከሌ የእከሊት ልጅ ብሎ ይጥራው አሉ። አልመረተ ሳኒያ፣ ሁለተኛ አሉ። ፈኢነሁ የስተዊ ቃዒደን፣ ሁለተኛ ሲጠራው ቁጭ ይላል አሉ። ثم ليقل፣ ከዚያም ይበለው አሉ። ምን አሉ? ያ ፉላኑ እብነ ፉላና፣ አንተ እከሌ የእከሊት ልጅ ይበለው። አልመረተ ሳሊሳ፣ ሶስተኛ ጊዜ ማለት ነው። ፈኢነሁ የቁል፣ ሶስተኛ ሲጠራው እንዲህ ይላል አሉ። ሱብሓነላህ፣ አርሽድና የርሐሙከ ላህ፣ አላህ ይዘንልህና አመላክተኝ ምን ላድርግ ይላል አሉ። ሱብሓነላህ። ወላኪን ላ ተስመዑን፣ ረሱል ግን ምን አሉ? እናንተ ግን መስማት አትችሉም፣ አይሰማችሁም አሉ። ወፊ ለፍዝን፣ በሌላ ሐዲስ ምን ይላሉ? ፈልየቁል ለሁ፣ እንዲህ ይበለው አሉ። اذكر ما خرجت عليه من الدنيا፣ አንተ ከዱንያ ላይ ይዘው የወጣኸውን ነገር አስታውስ። እሱም ምንድነው? ሸሃደተ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ፣ ከአላህ በስተቀር ሌላ ፈጣሪ የለም፣ ከአላህ በስተቀር በእውነት ሊመለክ የሚገባው ማንም የለም እና ሙሐመድም የአላህ መልእክተኛ ናቸው የሚለውን እነዚህ ሁለቱን ሸሃዳዎች እነዚህን አስታውስ በሉት አሉ። ወአነከ ረዲተ ቢላሂ ረባ፣ አስታውሱት አሉ። አንተ እኮ ዱንያ ላይ እያለህ አላህ ጌታህ በመሆኑ ይህንን ወደህ የተቀበልክ ነህ። ወቢልእስላሚ ዲና፣ ዲንህም እስልምና መሆኑን የተቀበልክ ሰው ነህ። ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢያ፣ ነቢይህም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መሆናቸውንም አንተ እኮ ወደህ የተቀበልክ ሰው ነህ የሚለውን አስታውሱት። ወቢልቁርአን ኢማማ፣ ቁርአንህም ኢማምህ እንደሆነ መሪህ እንደሆነ አምነህ ወደህ የተቀበልክ ሰው ነህ ብላችሁ አስታውሱት አሉ ረሱል ሰለላሁ ዐለይሂ ወሰለም። አልሐዲስ ቀብዱ ሩሕ፣ ثم المغتسل ثم الكفن ثم النعش محمولا على الأكتاف ثم صلاة الجنازة። سبحان الله። ሁሉም ሰው መጀመሪያ ሩሑ ትወጣለች፣ ከዛም ይታጠባል፣ ከዛም ይገነዛል፣ ከዚያም በኋላ በአልጋ በአስክሬን ተደርጎ ከዚያም በኋላ በአስክሬን አልጋ ላይ ይሸከሙታል። ከዚያም ሶላተል ጀናዛ ይሰገድበታል። ወቱሕመሉ ባዕደ ዛሊከ ኢለ ደፍን፣ ከዚያ ወደ መቃብር ይወሰዳል። هي ساعات፣ እቺ ትንሽ ሰዓት ነች። አው ደቃኢቅ፣ ትንሽ ደቂቃዎች ናቸው እነዚህ። አው አቀል፣ እንደውም በጣም ያነሰ ነው። ተምዲ ዐላ ኩል ዋሒድ ሚና፣ ሁሉም ሰው የሚያልፍበት መስመር ነው ይሄ። ثم ينتهي به الأمر إلى القبر፣ መጨረሻው ቀብር እስከሚሆን ድረስ። ترى أليس الكيس الفطن الذكي من دان نفسه وعمل لما بعد الموت። ስለዚህ ግልጽ ነው ማለት ነው። ዘኪይ ማለት ብልጥ ማለት አኺራን ተገንዝቦ ራሱን ለአኺራ ያዘጋጀ፣ ነፍሱን የተቆጣጠረ፣ ከሞት በኋላ ላለው አገር የሰራ ነው። በላ ወላህ ይሄ ነው ብልጥ ሰው ማለት። يروى أنه كان في زمن عمر بن الخطاب شاب متعبد። አንድ ወጣት ነበረ በዑመር ብን አልኸጣብ ጊዜ። قد لزم المسجد፣ መስጊድ ነበረ የሚውለው። وكان عمر معجبا به፣ ዑመር በጣም ይገረሙበት ነበረ። وكان له أب شيخ كبير፣ ትልቅ ሽማግሌ የሆነ አባትም ነበረው ይህ ልጅ። فكان إذا صلى العتمة انصرف إلى أبيه፣ ዒሻን ከሰገደ በኋላ ይህ ልጅ ወደ አባቱ ይመለሳል፣ ወደ አባቱ ቤት። ነገር ግን وكان طريقه على باب امرأة፣ ነገር ግን ሲመለስ የሚያልፈው በአንድ ቤት አጠገብ ነው። ያም የሆነች ሴት ቤት አጠገብ ነው የሚያልፈው። فافتتنت به፣ በሱ በጣም ተፈተነች። فكانت تنصب نفسها له على طريقه፣ በመንገድ ሲሄድ እሷ ወጥታ ትታየው ነበረ። فمر بها ذات ليلة፣ ሁልጊዜ እንደዛ ታደርጋለች። አንድ ቀን አለፈ በእሷ አጠገብ። فما زالت تغويه حتى تبعها፣ ከዚያም እሷን መከተል ጀመረ። ሱብሓነላህ፣ እሷን መከተል ጀመረ። فلما أتى الباب፣ ልክ የእሷ ቤት በራፍ ጋር ሲደርስ دخلت وذهب يدخل፣ እሷ ገባች፣ እሱም መግባት ጀመረ። ልክ መግባት እንደጀመረ فتذكر قول الله تعالى إن الذين اتقوا إذا مسهم طائف من الشيطان تذكروا فإذا هم مبصرون። አላሁ ስብሓነሁ ወተዓላ ምን ይላል? እነዚያ አላህን ፈሪ የሆኑ ሰዎች የሸይጣን ጭፍራ ባጋጠማቸው ጊዜ ተዘከሩ፣ አላህን ያስታውሳሉ። ፈኢዛ ሁም ሙብሲሩን፣ ከዚያም ትክክለኛ የሆነውን መንገድ ይመለከቱና ይገነዘባሉ ይላል አላሁ ተዓላ። ይህን አንቀጽ ሲሰማ ፈወቀዐ ዐለ ልአርድ መግሽየን ዐለይህ፣ መሬት ላይ ራሱን ስቶ ወደቀ። ፈደዓት ልመርአቱ ጃሪየተን ለሃ፣ ከዚያም ያቺ ሴት የእሷን ሰራተኛ ጠራችና ፈተዓወነታ ዐለይህ ፈሐመለታሁ ኢላ ባቢህ፣ ተሸክማው እሷና ሰራተኛዋ ተሸክመውት የአባቱ በር አጠገብ ላይ ወርውረውት ሄዱ። ፈኸረጀ አቡሁ አሸይኹ የጥሉብሁ፣ አባቱ ዛሬ ምነው ልጄ አመሸ ብለው ከቤታቸው ሲወጡ ፈኢዛ ብሂ ዐለ ልባቢ መግሽየን ዐለይህ፣ ልጁ ራሱን ስቶ በራፉ ላይ ወድቆ አገኙት። ፈደዓ ባዕض አህሊሂ፣ ከዛም የተወሰኑትን ቤተሰቦቻቸውን ጠሩና ፈሐመሉሁ ፈአድኸሉህ፣ አባትየው ልጃቸውን ወደ ቤት አስገቡት። ፈማ አፋቀ ሐታ ዘሀበ ሚን ለይል ማ ሻአ አላህ፣ የተወሰነ ከሌሊቱ ክፍል የተወሰነ ክፍል ከሄደ በኋላ ልጁ ራሱን አወቀ፣ ተመለሰ። ፈቃለ ለሁ አቡሁ ማ ለከ፣ ልጄ ምን ነክቶህ ነው አለው። ቃለ ኸይር፣ አይ ምንም አይደለም አለ። ቃለ ፈኢኒ አስአሉክ፣ ንገረኝ ምን ሆነህ ነው አለው። ፈአኽበረሁ ቢልአምር፣ ጉዳዩን ነገረው። ቃል አይ ቡነያ ወአየ አየትን ቀረእት፣ የቷን አንቀጽ ነበር አስታውሰህ የወደከው ልጄ አሉት። ፈቀረአ አልአየተ አለቲ ቀረእ፣ ያችን ያነበባትን አንቀጽ ቀራላቸው። ኢነ አለዚነ እተቀው ኢዛ መሰሁም ጣኢፉ ሚነ ሸይጣን ኢዛ መሰሁም ጣኢፉ ሚነ ሸይጣን ተዘከሩ ፈኢዛ ሁም ሙብሲሩን። ይህንን ነው የቀራሁት አለና ፈኸረ መግሽየን ዐለይህ፣ ሁለተኛም ወደቀና ራሱን ሳተ። ፈሐረኩሁ፣ ከዛ ሰዎች እሱን ሲቀሰቅሱት فإذا هو ميت፣ እሱ ህይወቱ አልፋለች። ሱብሓነላህ፣ አላህን በመፍራት ማለት ነው። ፈገሰሉሁ አጠቡትና ወአኽረጁሁ አወጡት፣ ወደፈኑሁ ለይለን ሌሊት ቀበሩት። ሱብሓነላህ። ፈለማ አስበሑ ጠዋት ሲነጋ ሩፊዐ ዛሊከ ኢላ ዑመር ረዲየላሁ ዐንሁ ወደ ዑመር ብን አልኸጣብ ደረሰ ጉዳዩ። ፈጃአ ኢላ አቢህ ወደ አባቱ መጡና ፈዓዛሁ ብሂ ለቅሶ ደረሱ። ወቃል ዑመር ብን አልኸጣብ ምን አሉ? አላ አዘንተኒ ልጁን ከመቅበርህ በፊት አታሳውቀኝም ነበረ አሉት። قال يا أمير المؤمنين كان الليل ሌሊት ነበረና ነው የሞተው ልጄ አላቸው። فقال عمر اذهبوا بنا إلى قبره አሁን ወደ ቀብሩ ውሰዱኝ አሉ ዑመር። قال فأتى عمر ومن معه القبر ዑመር ብን አልኸጣብ ከሰዎች ጋር ሆነው ወደ ቀብሩ ሄዱ። فقال عمر مخاطبا الشاب الذي مات ያ የሞተውን ወጣት ምን አሉት ከተቀበረ በኋላ من شدة خوفه من الله ያ አላህን ፈርቶ የሞተውን ልጅ ምን አሉት? قال يا فلان አንተ ልጅ ብለው ስሙን ጠሩት። ولمن خاف مقام ربه جنتان يوم القيامة ተጠያቂነትን የፈራ አላሁ ተዓላን አላህ ይጠይቀኛል ብሎ የፈራ ሰው ይህ ሰው ሁለት ጀነት ነው የሚሰጠው አሉት። فأجابه الفتى من داخل القبر ከቀብር ውስጥ ያ ልጅ መልስ ሰጣቸው ለዑመር ብን አልኸጣብ። يا عمر አንተ ዑመር አላቸው قد أعطانيهما ربي عز وجل في الجنة مرتين الله تعالى ሁለቱንም ሁለት ጊዜ ነው የሰጠኝ አላቸው ለዑመር ብን አልኸጣብ رضي الله عنه። አላህ ጀነት አስገብቶኛል አላቸው። ይሄ ለዑመር ብን አልኸጣብ ከራማ ነው ማለት ነው። الصالحون في الجنة ጀነት የሚገቡ ሳሊሕ የሆኑ ሰዎች لهم ما لا عين رأت አይን አይታው የማታውቀውን ኒዕማ ጸጋ ያገኛሉ። ወላ ኡዙኑን ሰሚዐት ጆሮ ሰምታው የማታውቀውን፣ ወላ ኸጠረ ዐላ ቀልቢ በሸር በማንኛውም ሰው ቀልብ ላይ ትዝ ብሎ የማያውቅን ነገር አላሁ ስብሓነሁ ወተዓላ በጀነት ይሰጣቸዋል። ሃዚህ ዱንያ ቢኒስበቲ ሊልአኺራ ከላ ሸይእ እች ዱንያ በአኺራ አንጻር ስትታይ ምንም ማለት አይደለችም። ፊል ጀነቲ ጀነት ውስጥ ቁሱሩን ሚን ዘሀብን ወፊዳ ከወርቅ የተሰራ ህንፃ አለ። ከወርቅ የተሰሩ ህንፃዎች አሉ። ከብር የተሰሩ ህንፃዎች አሉ። ወሉእሉኢን ከሉእሉእ የተሰሩ አሉ። ጡሉ ሉእሉአቲ 60 ሚለን የአንዷ ሉእሉእ ብቻ 60 ሚል ይጠጋል እርዝመቷ ማለት ነው። ፊሃ አንሃር ጀነት ውስጥ ወንዞች አሉ። ሚን ዐሰልን ሙሰፋ ጥርት ያለ የማር ወንዝ አለ። ወሚን ለበን የወተት ወንዝ አለ። ወሚን ማእ የውሃ ወንዝ አለ። ወሚን ኸምር የኸምርም ወንዝ አለ። ለይሰ ከኸምር ዱንያ እንደ ዱንያው ግን ኸምር አይደለም። አለዚ ዩኽቢሉ ልዓቅል ዓቅልን እንደሚያበላሸው የዱንያ ኸምር አይደለም። ኢነማ ለዘቱን ሊሻሪቢን ጣፋጭ የሆነ የሚጠጣ መጠጥ ነው። ኩሉና ነዕሪፍ አነሁ ላቡደ አን ነሙት ሁላችንም እናውቃለን ማንኛውም ሰው ይሞታል። ባዕዱ ናስ ኢዛ ዘከርተ ልመውተ አማመሁም አንዳንድ ሰዎች አጠገባቸው ስለ ሞት ካነሳህ የቁሉነ ለከ ላ ኑሪዱ ሰማዐ ሃዛ ኧረ እንደዚህ አይነት ነገር አታውራን ይላሉ። ወአንተ ኢን ተከለምተ አው ለም ተተከለም ዐን ዛሊክ ማዛ ሰየሕሱል እነሱ እንደውም ምን ይላሉ? ላ ኑሪዱ ሰማዐ ሃዛ ፈልነድሐክ ወነኽሩጅ እንደዚህ አይነት ወሬ አታውራ፣ አሁን ስቀን ተጫውተን ብንሄድ ምን አለበት ይላሉ። وأنተ تعلم إن تكلمت أو لم تتكلم عن ذلك ماذا سيحصل؟ ስለ ሞት አወራህ አላወራህ ምንድን ነው የሚከሰተው? لابد أن يموتوا አወራህም አንተ እነሱ ፊት ስለ ሞት አላወራህም መሞታቸው አይቀርም። فلقد صدق الرفاعي رضي الله عنه لما قال لبعض الناس الإمام أحمد الرفاعي الكبير ታላቁ ወልይ እንዲህ ሲሉ እውነት ተናገሩ። ምን አሉ? كأنكم إلى القبور لا تنظرون እኔ ሳያችሁ እናንተ ወደ ቀብር የምትመለከቱ አይመስለኝም። وبمن سكنها لا تعتبرون ቀብር ውስጥ በሚኖር ሰውም ግንዛቤ የምትወስዱ አይመስለኝም። أين آباؤكم የታሉ አባቶቻችሁ? أين أجدادكم የታሉ ቅድመ አያቶቻችሁ? أين الذين جمعوا مالا أكثر منكم ከእናንተ የበለጠ ሀብት ያካበቱት ሀብታሞች የታሉ ብለው ይጠቅሱ ነበረ። ما معنى أن الدنيا مزرعة الآخرة ዱንያ ለአኺራ የምትዘራባት ሀገር ነች ማለት ምን ማለት ነው? أيزرع بطيخ فيحصد بلوطا። የት ሀገር ነው بطيخ ተዘርቶ በሉጥ የሚታጨደው? ናም አይገኝም። አንተ ሰውየው የዘራውን ነው ሊያጭድ የሚችለው። وكذلك حسب ما يعمل الإنسان في الدنيا يلقى في الآخرة። በአኺራም ዱንያ ላይ የሰራው ነው ሊያገኝ የሚችለው። إما جنة وإما نارا፣ ወይም ጀነት ወይም ደግሞ እሳት ማለት ነው። يا من تمتع بالدنيا وبهجتها ولا تنام عن اللذات عيناه أفنيت عمرك فيما لست تدركه تقول لله ماذا حين تلقاه። አንተ በዱንያ ጥቅማ ጥቅም እየኖርክ አይኖችህ ከዱንያ ጥቅም ላይ አልነሳ ብለው በዱንያ ጥቅም ተወጥረው የኖርክ ሰው ህይወትህን አሳለፍከው በማታገኘው ነገር። የውመል ቂያማ አላህ ሲጠይቅህ ምን ይሆን መልስህ ይላል። وعندما سمع هذه الأبيات أحد الصالحين فاضت عيناه بالدموع። ይህንን በይት አንድ ሷሊሕ ሲሰሙ አይናቸው በእንባ ይሞላ ነበረ። فماذا يقول من أدمن على فعل الحرام؟ نعم يوم القيامة በሐራም ላይ የዘወተረ ምንስ መልስ ይኖረዋል? اللهم اغفر لنا خطايانا اللهم استرنا فوق الأرض وتحت الأرض ويوم العرض يا رب العالمين. هذا وأخير دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.
صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم. صلى الله على محمد صلى الله عليه وسلم.